ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውም ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የብዙ እህቶች ጥያቄ ነው ብዬ አስባለሁ። እህታችን ይህን ጥያቄ ብትጠይቅም ግን ከሷ ውጭ ብዙ ተመሳሳይ ሁኔታ ውስጥ ያሉ ብዙ እህቶች አሉ ብዬ አስባለሁ። ከዛም በተነሳ የእህታችንን ጥያቄ በዛሬ ቪዲዮ ላይ የምንመልስ ይሆናል። በዛሬ ቪዲዮ ላይ የእህታችንን ጥያቄ ስንመልስ የብዙዎች ጥያቄም አብሮ ይመልሳል ብዬ ተስፋ አደርጋለሁ። ከኔ በተጨማሪ እናንተም እህቶች በዛ አይነት ሁኔታ ውስጥ ያለፋችሁ እህቶች ልትኖሩ ትችላላችሁ። ይጠቅማል ብላችሁ የምታስቡት ሀሳብም ያላችሁ ስሜት ሳይሆን አግባብ ባለው መንገድ አስተያየትና ሀሳባችሁን ለእህታችን እንድትሰጧት በዚህ አጋጣሚ አሳስባችኋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ ከእህታችን የተነሳልን ጥያቄ አለ። እህታችንን ጥያቄ እናነበውና ከጥያቄው በኋላ ወደ ምላሹ የምንመጣ ይሆናል። እህታችን ተመሳሳይ ከእህታችን ጋር ሊገናኝ የሚችል ሀሳቦችን የምናነሳ ይሆናል። እህታችን ጥያቄ እንደዚህ ነው የሚለው፦ ሰላም ላንተ ይሁን ዶክተር ዳኒ፣ እኔም በገጠመኝ ችግር መላ ብትሰጠኝ እንዲህ ነው። በጣም እኔም በገጠመኝ ችግር መላ ብትሰጠኝ እንዲህ ነው የገጠመኝ። በጣም የምወደው ልጅ ነበር። ከአሁን በፊት እንደምወደው አያውቅም ነበር። አሁን ግን ሲብስብኝ ነገርኩት። እናም ለ5 ወር በፍቅር ስናወራ ቆይተን ነበር። አሁን ቅርብ ቀን እንደማያፈቅረኝ ነገረኝ። እሱ የሚኖረው ኢትዮጵያ ነው። እንደማይወደኝ ሲነግረኝ በጣም ተረበሽኩ። ይሁን እንጂ ፍቅሬን አምቄ ዝም ብዬ ነበር። ዝም ስለው እንደገና መለማመጥ ጀመረ። ቃል ልግባልሽ እንደምወድሽ ይለኛል። በእውነት ግራ ገብቶኛል። ምን ትሉኛላችሁ? መልካም ምክራችሁ ያስፈልገኛል ይላል። የእህታችንን ጥያቄ እንደሰማችሁት ነው። እዚህ ጋር አንድ ሀሳብ ላንሳ። በባለፈው ቪዲዮ ላይ ያወራሁት ይመስለኛል። አሁን ምን አለ መሰላችሁ፣ ይሄ አሁን በብዙ አይነት መንገድ ልናየው እንችላለን። የመጀመሪያው በፍቅር ሳይገናኙ፣ ለምሳሌ በፍቅር ሳይገናኙ ማለት ፍቅር ሳይጀምሩ፣ ለምሳሌ ሁለት ወንዶች ቢኖሩ እህት ሴቷም ትወደዋለች፣ እንደምትወደው ምልክቶችን ታሳየዋለች። ወንዱም እንደሚወዳት ምልክቶችን ያሳያታል፣ ግን አልተገላለጹም። ሁለተኛው ደግሞ ተገላልጸው፣ በፍቅር ተገላልጸው ወይም ደግሞ በምልክት ተግባብተው ፍቅር በሚባልበት ደረጃ አብረው እየዋሉ ወይም ደግሞ አብረው እየተጻጻፉ እየተነጋገሩ ቀን ሙሉ የሚውሉ ወንዶች ወይም ደግሞ ወንድና ሴቶች መካከል እንየው። አሁን ከዚህ በፊት ያልተገላለጹ፣ በአፍ እንደምትወደው እንደሚወዳት ያልተነጋገሩ ሰዎች መካከል ልክ ሴቷ ይሄን ነገር ስትናገር ወንዱ የተለየ ባህሪ ሊያሳይ ይችላል። የተለየ ባህሪ ማለት የመኩራት አይነት ስሜት ሊያሳይ ይችላል። ይሄ ነገር ለምንድን ነው የሚፈጠረው? በዚህ መንገድ እናየዋለን። ሁለተኛው ደግሞ like ገብቷችኋል በውስጣችሁ ማለት ፍቅር እንደጀመራችሁ ወይ በፍቅር እየቀጠላችሁ እንደሆነ በግልጽ ባታወሩም ግን ያው ፍቅረኛሞች የሚያደርጉትን ነገሮች ታደርጋላችሁ። ጠዋት ታወራላችሁ፣ ከሰዓት ታወራላችሁ። ይሄ ፍቅረኛሞች የሚያደርጉት ነገር አለ አይደለም? ከፍርሃት ሊሆን ይችላል፣ አልተገላለጻችሁም፣ ግን በፍቅር ውስጥ ያሉ ሰዎች የሚያደርጉትን ድርጊቶች ታደርጋላችሁ። በዛ ሁኔታ ውስጥ እያላችሁ እንደምታፈቅሩት ስትነግሩት ለምን ይለወጣል? ሶስተኛው ደግሞ በፍቅር ውስጥ እያሉ ፍቅር ተገላልጸዋል፣ ተነጋግሮ ባሉበት ሁኔታ ላይ ደግሞ ድንገት መሀል ላይ የሚፈጠረው መለዋወጥስ ለምንድን ነው? ከዛ አንጻር እንየው። ከመጀመሪያው እንጀምር። በሁለት ሰዎች መካከል አልተገላለጹም በፍቅር፣ ግን እኔም እንደምወዳት ምልክቶችን አሳያታለሁ፣ እሷም እንደምትወደኝ ምልክቶችን ታሳያለች። ለሌሎች ሰዎች የምትናገርበት ሁኔታዎች አሉ፣ እኔም ለሌሎች ሰዎች የምናገርበት ሁኔታዎች አሉ። ልክ እሷ ለእኔ ስትነግረኝ እኔ ለምንድን ነው የምኮራው? ከመኩራቴ ጀርባ ያለው ሀሳብ ምንድን ነው? ከመኩራት ጀርባ ያለው ሀሳብ ባለፈው ገልጬዋለሁ። የሰው ልጅ በባህሪው ሲፈልገው ሲመኘው የነበረውን ነገር እንዳገኘው፣ ሙሉ በሙሉ በእጁ እንደገባ፣ በቁጥጥር ውስጥ እንደገባ ሲረዳ ሲገነዘብ ለዛ ነገር ያለው ፍላጎት ስሜት ይቀንስበታል። በግልጽ አማርኛ ለምሳሌ በእናንተ ሀሳብ እንየው። ለምሳሌ በጣም ስትፈልጉ የነበራችሁትን ነገር ልብስ ሊሆን ይችላል፣ ቁሳቁስ ሊሆን ይችላል። በእጃችሁ ሲገባ ለምንድን ነው ለዛ ነገር ያላችሁ ስሜት እየቀነሰ እየቀነሰ የሚሄደው? በጣም ትወዱት ነበር። በጣም የምትወዱትን ቀሚስ መግዛት ፈልጋችሁ ጓጉታችሁ ጓጉታችሁ ከገዛችሁት በኋላ እጃችሁ ከገባ በኋላ አንድ ሁለት ሶስት ቀን ለብሳችሁት ለምንድን ነው የሚሰለቻችሁ? ጭራሽ አንዳንዴ እንደውም ትረሱታላችሁ ያ ልብስ እንዳላችሁ።
ዞር ብላችሁ ማታዩት ለምንድን ነው? ምክንያቱም ይሄ ነገር በእጃችሁ ገብቷል። እንደፈለጋችሁ ማድረግ ትችላላችሁ። ከፈለጋችሁ ከእናንተ ጋር እንዲሆን፣ ካልፈለጋችሁ የመጣል በእጃችሁ ቁጥጥር ውስጥ ነው ያለው። መብቱንም ግዴታውም እናንተ ነው የምትወስኑለት። እንደዛ አይነት ስሜት ተቃራኒ ጾታ ከተሰማው፣ አንቺን እንደፈለገ የማድረግ፣ እንደፈለገ የማወዛወዝ አይነት ስሜት ከተሰማው፣ ያን ነገር ደግሞ ማድረግ እንደሚችል፣ እያደረገ እንዳለ ከተገነዘበ ለአንቺ የሚኖረው value እና ለአንቺ የሚኖረው አክብሮት ይቀንሳል። ስለዚህ ግለሰቡን እንደምትወዱት እንደምታፈቅሩት ስትነግሩት እንደሚወዳችሁ እኮ ታውቃላችሁ። ግን በተቃራኒው ሌላ አይነት ባህሪ ካሳያችሁ ከእናንተ መወሰድ ያለበት እርምጃ ግለሰቡ ለራሱና ለስሜቱ መተው ነው። ሶስተኛ ወገንም አትጠቀሙ። ልመና ውስጥ ለቅሶ ውስጥ አትገቡ። የእውነት የሚወዳችሁ ከሆነ ግለሰቡ ተመልሶ ወዲያው ይመጣል። እዚህ ጋር ግን ግንዛቤ እና ጥንቃቄ እንድታደርጉ እፈልጋለሁ። ይሄ መመላለሱ ግን የሚደጋገም ከሆነ ግን ሙሉ በሙሉ መራቅ የሚሻለው። ለምሳሌ እንደምትወጂው ነግረሽው ኮራ ወይም ደግሞ እንደ መኩራት አይነት እንደ መጠበር አይነት አለና ከዛ ችላ አልሽው። ይሄ ነገር ስለገባሽ፣ logic ኡ ስለገባሽ ችላ አልሽው። ችላ ስትይው ተመልሶ መለመን ጀመረ። ይሄ ተፈጥሯዊ ባህሪ ነውና ተቀበልሽው። ከዛ አብራችሁ መሆን ጀመራችሁ። በድጋሚ ደግሞ የመራቅ የመጥፋት ይሄ ቦግልም አይነት የማለት ባህሪ ግን ካለው ይሄ ግለሰብን ሙሉ በሙሉ መራቅ ነው። ምክንያቱም እድሜያችሁን እየገፋችሁበት ስለሆነ። ከዛ ውጭ ግን ተመልሶ ከተስተካከለ ግን አብራችሁ መኖራችሁ ጤናማ ነው። ግዴታ ሙሉ በሙሉ መራቅ አለብሽ አይደለም። ግን ቅድም እንዳልኩት ነው፣ በእጅ የያዙት ወርቅ እንደ መዳብ አይነት ይቆጠራል አይነት ስሜት ስለተፈጠረበት ነው የመጀመሪያው። ይሄ አብዛኛው ወንድ ባህሪ ስለሆነ ነው። እንደዚህ አይነት ባህሪ በሚሰማው ጊዜ የመራቅ አይነት ስሜት ሲሰማው ይሄ ሙሉ በሙሉ መራቅ ነው የሚያስፈልገው፣ ችላ ማለት ነው የሚያስፈልገው። ይሄ ተፈጥሯዊ ባህሪ ስለሆነ። በተቃራኒው ግን ማልቀስ፣ መለመን እንደዚህ አይነት ሁኔታዎች ግን ጤናማ አይደሉም። ስለዚህ በአንቺ case ይሄ ሊሆን ይችላል ብዬ ነው የማስበው። በእጅ የያዙት ወርቅ እንደ መዳብ አይነት ስሜት ተሰምቶት ነው ብዬ ነው ማስበው። በቁጥጥር ውስጥ ገብታለች፣ የትም አትሄድም አይነት ስሜት ተሰምቶት ይመስለኛል እንደዛ ያደረገው። ስለዚህ አሁን የመለመን ሁኔታዎች ካሉ አንድ እድል ብትሰጪው መልካም ነው ብዬ አስባለሁ። እድል ሰጠሽው ግን እድል ከሰጠሽው በኋላ አሁንም ግን ሙሉ በሙሉ መስመጥ አያስፈልግም። በባለፈውም ብያለሁ፣ ፍቅር ግንኙነት ስትጀምሩ ሊደረጉ የሚገቡ ጥንቃቄዎች አሉ። የፍቅር ግንኙነት ሁሉ እስከ መጨረሻው እስከ ጫፍ ይሄዳል ማለት አይደለም። መሀል ላይ ሊቋረጥ ይችላል። መሀል ላይ ችግሮች ሊፈጠሩ ይችላሉ። ከዚህ በፊት ምን ብያለሁ? በፍቅር ግንኙነት ውስጥ ብዙ አይነት ሰዎች ሊገጥሙን ይችላሉ። ከእነዚህ ሰዎች መካከል ሯጭ ብለን የምንጠራቸው ሰዎች አሉ። ልብ ሰባሪዎች ብለን የምንጠራቸው ሰዎች አሉ። ከፍቅር ግንኙነት መካከል ዝግጅት፣ ቅድመ ዝግጅት ከሌለ በኋላ ልንጣላ እንችላለን። ስለዚህ ብላችሁ ራሳችሁ ማታዘጋጁ ከሆነ ድንገት ይሄ ነገር ሲፈጠር ከባድ ስሜት ሊፈጠር ይችላል። አንድ እድል ስጪው፣ ግን ራስሽን በማይጎዳ መልኩ። ይሄ በጣም ከቁጥጥር በላይ ከፍ ያለ ወይም ደግሞ ይሄ ራስሽን እንደ መጣል አድርገሽ እሱ አንቺ በላይ ሆኖ የመቀጠል ሁኔታዎች ሳይሆን ራስሽን ማስከበር በምትችይበት መንገድ፣ በጤናማ መንገድ ፍቅር ግንኙነት ውስጥ ቀጥሉና ተመሳሳይ አይነት ባህሪ ድጋሜ ካሳየ ግን ሙሉ በሙሉ መቁረጥ ያስፈልጋል። ቅድም ደግሞ ያወራሁት አለ። በሁለት በሚዋደዱ ሰዎች መካከል ይሄ ነገር ድንገት መሀል ሊፈጠር ይችላል። ይሄ የሚፈጠርበት ምክንያት ከሴቷ ስህተት ነው። ሴቶች አንዳንድ ጊዜ ፍቅር ግንኙነቱ ስትገቡ ጤናማ ስሜቶችንና አጉል የሆኑ ስሜቶችን ለይታችሁ መለየት ያስፈልጋል። ለይቶ ማወቅ ያስፈልጋል። በፍቅር ግንኙነት ውስጥ ሌላኛውን ግለሰብ መውደድና ማፍቀርና ለሌላኛው ግለሰብ በቁጥጥር ውስጥ በጣም ከፍ ያለ ውስጥ መግባት ይለያያል። አንድን ሰው መውደድ ማፍቀር መልካም ነው፣ ግን ደግሞ ይሄ ያላንተ መኖር አልችልም፣ አንድ ደቂቃ ሲጠፋ የማልቀስ ስሜት፣ ያለቀሽ voice መላክ፣ አንድ ቀን ሲጠፋ እየተርበተበትሽ voice መላክ፣ ይሄ ሌላኛውን ግለሰብ ሊያሰለች የሚችል፣ ሌላኛው ግለሰብ ዘንድ ያለሽን ፍላጎት ያለሽን ተቀባይነት ሊቀንስ የሚችል ነገር የምታረጉ ሴቶች ግን ይሄ አግባብ አይደለም። ይሄ በጣም ችግር ውስጥ ይከታችኋል። የራሳችሁን ስሜት መቆጣጠር ያስፈልጋል። ልትወጂ ይሆናል፣ ትቺ ይሆናል፣ ግን ማጣት ማትፈልጊ ከሆነ ራስሽን ማስከበር ያስፈልጋል። ግለሰቡ ሊያከብርሽ ይገባል። ያለሽን value ያለሽን አቅም ሊረዳ ያስፈልጋል። ኦፕሽኖች እንዳሉሽ እሱ ስላለ ስለሌለ አንቺ መግቢያ አጣሽ አይነት ሴት መሆንሽን ማሳየት የለብሽም። ካለበለዚያ ችግር ውስጥ ልትገቢ ስለምትችይ በእንደዚህ አይነት በሴቶች ጥፋት፣ በራሳቸው ጥፋት ግለሰቡ እየወደዳቸው የሚለያቸው ሁኔታዎች አሉ። በጣም ከመጠን ያለፈ ይሄ ጥርጥር፣ በባለፈው ቪዲዮ ላይ ያወራሁት ከመጠን ያለፈ ጥርጥር በግለሰብ በፍቅር ግንኙነት ውስጥ አንደኛውን ሰው ትልቅ በማስመሰል ወይም ደግሞ የተሻለ በማስመሰል ባጣው ልሞት እችላለሁ፣ ባጣው መኖር አልችልም በሚል ስሜት አጉል ጥርጥር ውስጥና ቅናት ውስጥ መግባት ስሜቶች፣ እንደዚህ አይነት ሁኔታዎች አሁንም ይህን ችግር ሊፈጥሩት ይችላሉ። በእነዚህ አይነት መንገድ መረዳት ያስፈልጋል ማለት ነው። በአጠቃላይ የዛሬ ቪዲዮ ይህን ይመስላል። ጠቃሚ መረጃዎችና at least አንድ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስካገኛችሁ